ዶክተር ፓስተር ጎገል፣ ዛሬ ደግሞ ሌላ ጥያቄ ይዤልዎት መጥቻለሁ።
መልካም፣ እኔ እኮ እርሶን ለማገልገል እዚህ አለሁ።
አመሰግናለሁ። ጥያቄ ምንድን ነው? እግዚአብሔር ባህሪው ምንድን ነው? አምላክ ብቻ ነው ወይንስ ከሰው ባህሪ ተካፍሏል? ጥያቄ ነው።
መልካም ነው። ይህን ጥያቄ ከበድ ያለ ጥያቄ ነው የጠየቅሽው፣ ግን በምችለው መልኩ ልመልሰው እሞክራለሁ። እግዚአብሔር ስብዕና አለው፣ ባህሪ አለው። እግዚአብሔር ከኛ ጋር ህብረት ሊፈልግ ይፈልጋል። ሰውም ደግሞ ከእርሱ ጋር ህብረት እንዲኖረው ይፈልጋል። እግዚአብሔር እኛን ስለሚያውቅ እኛም ደግሞ እርሱን እንድናውቅ ይፈልጋል። የእግዚአብሔር ባህሪ ይሄንን ይመስላል። እስቲ አንድ ነገር ባነብልሽ ደስ ይለኛል።
እሺ።
አምላካችን የግል አምላክ ነው። የራሱ ስሜት ያለው ነው። የምናመልከው አምላክ ዓለምን የፈጠረው በአንድ ከሰው በላይ ባለ ኃይል አይደለም። እርሱ የሰራዊት ጌታ እግዚአብሔር በተጨማሪ ስብዕና ያለው አምላክ ነው።
እንደውም አንድ ቃል አስታወሰኝ፣ ስለ ዳዊት የተነገረው እንደ ልቤ የሆነ የእሴይን ልጅ ዳዊትን አገኘው ተብሎ የተጻፈለት ነገር ትዝ አለኝ። እስቲ ከሐዋርያት ሥራ ምዕራፍ 13:22 ላይ ያለውን ላንብበው።
መልካም።
እርሱንም ከሻረው በኋላ ዳዊትን በእነርሱ ላይ እንዲነግስ አስነሳው። ሲመሰክርለትም እንደ ልቤ የሆነ ሰው ፈቃዴን ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁ አለ።
ለመሆኑ እግዚአብሔር ለምንድን ነው እንደ ልቤ ብሎ ዳዊትን የተናገረው? እንደ ልቤ የሆነን ሰው እግዚአብሔርን ሁል ጊዜ ስለሚፈልግ ነው? በፊቱ ስለሚጸልይ ነው? ወይስ ምንድን ነው? እስቲ የሚቀጥለውን ደግሞ ቀጠል አድርገሽ ብታነቢልን።
እሺ፣ ሁሉንም እንዳነበው ትፈልጋለህ?
አይደለም፣ የመጀመሪያዎቹን 8 ቁጥሮች።
እሺ። አምላኬ አምላኬ ወደ አንተ እገሰግሳለሁ። ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ ኃይልህንና ክብርህን አይ ዘንድ እንዲሁ በመቅደሱ ውስጥ ተመለከትሁ። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንዲህ በሕይወቴ ዘመን አመሰግንሃለሁ፣ ባንተም ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናሉ። በመኝታዬ አስብሃለሁ፣ በማለዳም እናገራለሁ፣ ረዳት ሆነኸኛልና፣ በክንፎችህም ጥላ ደስ ይለኛልና። ነፍሴ በኋላህ ተከታተለች፣ እኔም ቀኝህ ተቀበለችኝ ይላል።
በጣም የሚገርም ክፍል ነው። ምክንያቱም ዳዊት በበረሃ ውስጥ ተደብቆ ሳለ፣ በጥማት ውስጥ ሳለ ከረሃቡና ከጥማቱ ይልቅ ይናፍቅ የነበረው የእግዚአብሔርን መገኘት ነው። እግዚአብሔርን ነበረ ይፈልግ የነበረው። ይሄ በጣም የሚያስደንቅ ነገር ነው።
ትክክል ነው። ዳዊት ሁል ጊዜ እግዚአብሔርን ለማወቅ የነበረው ጉጉት የሚደንቅ ነው እና ዳዊት ነፍሱ ነበረች እግዚአብሔርን የምትፈልገውና ሁል ጊዜ እግዚአብሔርን ይፈልግ ነበር።
አዎ፣ ይሄ ግንኙነት በጣም የሚገርም ነው። ምክንያቱም በሰዎች መካከል ሊሆን የሚገባው ግንኙነት ነው። ለምሳሌ አንድ ሰው ትዳር ሲይዝ ወይም በካህኑ ፊት ቆሞ ቃል ኪዳን ሲግባባ ለሚግባባው ሰው ወይም ባል ለሚስት፣ ለሚስት ለባል ሲግባቡ በምንም አይነት ተአምር የዛሬ ሳምንት አይሻለሁ በደህና ሰንብቺ ብሎ አይሄድም። ቃል በሚገባበት ጊዜ የሚያደርገው ነገር ቢኖር ምንድን ነው? በህብረት ለመኖር፣ በአንድነት ለመኖር ነው።
አዎ፣ የዛሬ ሳምንት አይሻለሁ ብሎ እንደዛማ ጥሩ አይሆንም አይደለ?
በጭራሽ አይሆንም።
አዎ፣ አንተ አሁን የምታስበው ነገር ገባኝ። ዳዊት ግን እንዴት ነው እንዲህ ሊል የቻለው? ነፍሴ ወደ አንተ ተጠጋች፣ ቀኝ እጅህ ይደግፈኛል። ይሄ ደግሞ መዝሙር 63 ቁጥር 8 ላይ የተናገረው ነው።
አዎ፣ ዳዊት ምንድን ነው ፍላጎቱና ፈቃዱ? ሁል ጊዜ ከእግዚአብሔር ጋር ህብረት እንዲኖረው ነው የሚፈልገው። ስለዚህ ሉቺያ፣ እኔም እንደ ዳዊት ከእግዚአብሔር ጋር ህብረት እንዲኖረኝ እፈልጋለሁ፣ እጥራለሁ። ለዚህም የማደርገው የእግዚአብሔርን ቃል አነባለሁ፣ እጸልያለሁ፣ በእግዚአብሔር ፊት ሁል ጊዜ መሆንን እፈልጋለሁ። ስለዚህ እንዲህ የሚል ሐሳብ አለ። እያንዳንዱ የክርስቶስ ተከታይ በየቀኑ ከእግዚአብሔር ጋር ጊዜውን ከእርሱ ጋር ብቻ በማውራት ማሳለፍ አለበት። ይህ የግል የጽሞና ጊዜ ተብሎ ይታወቃል። በዚህን ወቅት ከእግዚአብሔር ጋር ልንነጋገር፣ እርሱን ልናዳምጥ፣ ችግሮቻችንን በእርሱ ፊት በመተውና ለዕለት ተዕለት ምሪትና እርዳታ ወደ እርሱ ፊታችንን ማቅናት አለብን።
እኔም ይሄንን ነው የምገምተው። እስቲ ደግሞ እኔ አንድ ነገር ላንብብ።
መልካም።
በጌታ ፊት በምንሆንበት ጊዜ ወይም ከእርሱ ጋር ጊዜን ስንወስድ ምንና ምን ማድረግ እንዳለብን ምንም አይነት አቋም የሆነ ፎርሙላ የለም። ይሁን እንጂ ማንኛውም ግንኙነቶች ህብረትን ለመገንባት ጊዜና ከፍተኛ ጥረት እንደሚጠይቁ ማስታወስ ይገባናል። ከእግዚአብሔር ጋር ዘወትር ለመገናኘት መደበኛ እቅድ ማውጣትና በዚህ እቅድ መስራት ከእግዚአብሔር ጋር መገናኘት ያስፈልገናል ይላል።
አዎ፣ ከእግዚአብሔር ጋር መገናኘት ያስፈልገናል። ባለንበት ዘመን ውስጥ ከእግዚአብሔር ጋር ለመገናኘት ምናልባት ጸጥታው፣ ጊዜው፣ ሁኔታው ላይመቻች ይችል ይሆናል። ቢሆንም ግን እግዚአብሔር ጋር ጊዜ አለን ወይ ነው ጥያቄው። ከእግዚአብሔር ጋር ምን ያህል ሰዓት አሳለፍክ ሳይሆን ከእግዚአብሔር ጋር ጊዜ ወስደናል ወይ፣ እየወሰድን ነው ወይ ነው ዋናው መሰረታዊ ጥያቄ።
ስለዚህ ከእግዚአብሔር ጋር ለመገናኘት የምናደርጋቸው ጥረቶች ምንድን ናቸው?
እኔ የማደርገው ነገር ቢኖር በየማለዳው ስነሳ በእግዚአብሔር ፊት እግዚአብሔርን ቃል አነባለሁ፣ እጸልያለሁ። እግዚአብሔር ደግሞ አዲስን ቀን ስለሰጠኝ እግዚአብሔርን አመሰግነዋለሁ። ስለዚህ የማደርጋቸው ነገሮች በየዕለቱ በየቀኑ ቢሆኑ እነዚህ ነገሮች ናቸው ማለት ነው።
Wow! እና በየቀኑ ጧት ጧት ትጸልያለህ ማለት ነው?
አዎ፣ እግዚአብሔር እንደረዳኝ መጠን እግዚአብሔር ፊት እጸልያለሁ፣ ቃሉን ደግሞ አነባለሁ።
ሌላስ የምታደርገው ነገር ምንድን ነው?
የማደርገው ነገር ቢኖር የእግዚአብሔርን ቃል፣ ይሄንን የእግዚአብሔርን ቃል አነበዋለሁ። የእግዚአብሔርን ቃል እና ይህንን ደግሞ በማነብበት ጊዜ በተለያየ መንገድ፣ አሁን መቼም ያለንበት ዘመን ጥሩ ዘመን ስለሆነ በዚያ በስልኬ ላይ ወይም ደግሞ በትንሿ በታብሌት ላይ የተጻፈውን ነገር ገለጥ አድርግና አነበዋለሁ። የጽሞና ጊዜም በዚህ አይነት ሁኔታ አከናውናለሁ ማለት ነው።
ይገርም ነው። ወደ ቤተ ክርስቲያን ስንሄድ ግን መጽሐፍ ቅዱሳችንን ይዘን ነው መሄድ ያለብን።
በደንብ በሚገባ በሱ እስማማለሁ። ምስክር ስለምንሆን ለሌሎቹ።
ትክክል ነው፣ ትክክል ነው። እና አሁን እኔ በእውነት እየተናገርክ ያለው ነገር ትርጉም ነው የሰጠኝ። በየቀኑ ትጸልያለህ፣ እንደገና ደግሞ ቃሉን ታነባለህ። እስቲ ይህን ክፍል ላንብብልህ። በምንጸልይበት ጊዜ ከእግዚአብሔር ጋር እንነጋገራለን። መጽሐፍ ቅዱስን በምናነብበት ጊዜ እግዚአብሔር ያነጋግረናል ይላል።
አዎ፣ እኔ በመጸለይ ቃሉን በማንበብ ብቻ አላበቃ። ሌላም ደግሞ የማደርገው ነገር አለ። ምንድን ነው? ብቻዬን እቀመጥና ያንን ያነበብኩትን ቃል እግዚአብሔር ምንድን ነው እያለኝ ያለው፣ በዚህ ቃል ውስጥ ለነፍሴ ምን ቀርቶላታል ብዬ ጥያቄ ጠይቃለሁ። በእንዲህ አይነት ሁኔታ የጽሞና ጊዜን ወስደዋለሁ ማለት ነው።
ይገርማል። በተለይ አሁን እኔ ልጆች ከተወለዱ በኋላ መቼም እንደ ድሮ ጊዜ ወስዶ ለብቻ አንድ ቦታ መጸለይ ያስቸግራል።
ግን ምንድን ነው አሁን የተረዳሁት፣ ለእግዚአብሔር የትም ስፍራ በማንኛውም ሁኔታ ስራም እየሰራን ልናነጋግረው እንደምንችል፣ ዋናው የእኛ ልብ ከእሱ ጋር መቆራኘቷ መታሰሯ ነው። እና አሁን ልጆች ከተወለዱ በኋላ ስራም ስሰራ ጸልያለሁ። ልብሱንም በልብስ ማጠቢያ ውስጥ ሳስገባ አስገብቼ እስኪታጠብ ጸልያለሁ። እንደገና ደግሞ ወደ ማድረቂያውም ሳስገባው እንደዚሁ ጸልያለሁ። ልጆቹን በጋሪ እየነዳው ሲሄድ ጸልያለሁ። እና ከእግዚአብሔር ጋር ለመገናኘት ጊዜም ይሁን ሁኔታ ምንም የሚወስነን ነገር የለም፣ ይቻላል ማለት ነው።
መልካም። እያልሽ ያለሽው እንግዲህ የቤትም ስራ ስትሰሪ ማለትሽ ነው።
አዎ፣ የቤትም ስራ ስሰራ፣ ወጥ ቤቱን ሳጸዳ፣ ሁሉንም የሚያስፈልገውን፣ አንዳንድ ጊዜ እንደውም በመኪና እየነዳሁ ስሄድ ምቹ ጊዜ ነው ለእኔ፣ ማንም አጠገቤ ስለሌለ እየጸለይኩ ነው የምሄደው። እና ያም ደግሞ ከእግዚአብሔር ጋር እንድገናኝ ህብረት እንዲኖረኝ አለ አይደለ፣ በሚጠፋ ጊዜ የለም። ያ ደግሞ ጥሩ ነው።
ጥሩ።
እንደውም መዝሙር 1 ላይ ያለውን ላንብብልህ።
መልካም፣ እስቲ አንብቢው።
እሺ፣ መዝሙር 1 ከ1 እስከ 2 ያለውን አነባለሁ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል ይላል። ይሄ ምንድን ነው? ዘወትር የእግዚአብሔር ቃል የሆነውን መጽሐፍ ቅዱስን ስናነብ አዲስ ነገር እንማራለን። ምክንያቱም የእግዚአብሔር ቃል ሕያው ነውና።
ስለዚህ እያለን ያለነው ምንድን ነው? በየቀኑ የእግዚአብሔርን ቃል ማጥናት፣ ከእግዚአብሔር ጋር ጊዜ ማሳለፍ፣ መጸለይ ያስፈልገናል ማለት ነው። በማንኛውም ጊዜ በማንኛውም ሰዓት ከእግዚአብሔር ጋር መገናኘት እንችላለን ነው።
ትክክል ነው። ብዙ ምክሮችን ነው ዛሬ ያገኘሁት። እስቲ ጠቅለል ላርጋቸው።
መልካም።
አምላካችን የግል አምላክ ነው። ስለሆነም እርሱ ከእኛ ጋር ህብረትን ማድረግ ይፈልጋል። የእግዚአብሔርን ልብ በትክክል ለማወቅ ከፈለግን ከእርሱ ጋር የግል ጊዜን መውሰድን ልናዘወትር ያስፈልገናል። ከእግዚአብሔር ጋር ይህንን የግል ህብረት ለማዳበር ከእርሱ ጋር ጊዜ ማሳለፍ፣ በእርሱ ፊት መጸለይ፣ እርሱን ማዳመጥ እና ከእርሱ ጋር ዘወትር ህብረት ማድረግ በእጅጉ ያስፈልገናል። ከእግዚአብሔር ጋር ብቻ ጊዜን ለማሳለፍ በየቀኑ ሰዓታትን ማዘጋጀት ወይም መመደብ ለእያንዳንዱ ክርስቲያን በእጅጉ አስፈላጊ ነው። ምናልባትም ጠዋት ላይ ሊሆን ይችላል ወይም ምሽት ላይ ሊሆን ይችላል። ነገር ግን ከእርሱ ጋር ህብረት ሊኖረንና ከእርሱ ጋር በቃሉ መሰረት ልንነጋገር፣ እርሱም ሲናገረን ደግሞ ልንሰማ የተለየ ጊዜንና ቦታን ማዘጋጀት ይገባናል።
በጣም መልካም ትምህርት ነው የተማርነው። ማለት የፈለግነው ምንድን ነው? ከእግዚአብሔር ጋራ ዘወትር ህብረት ሊኖረን ይገባል ነው። ከእግዚአብሔር ጋር ህብረት ደግሞ ለማድረግ አንደኛ በምንጸልይበት ጊዜ እግዚአብሔርን እናነጋግረዋለን ማለት ነው። ቃሉን ደግሞ ይሄን ቃሉን የእግዚአብሔርን ቃል ስናነበው፣ ይሄን ቃሉን ስናነበው እግዚአብሔር ደግሞ እኛን ያነጋግረናል ማለት ነው።
ያነጋግረናል። መልካም።
ስለዚህ መጸለይ፣ የእግዚአብሔርን ቃል ማንበብ ለሁላችንም አስፈላጊ ነው ማለት ነው። ስንጸልይ እግዚአብሔርን እናነጋግረዋለን። ቃሉን ስናነብ እግዚአብሔር ያነጋግረናል።
በቃ።
በዚህ አይነት ሁኔታ ከእግዚአብሔር ጋር ያለንን ህብረት እናጠናክረዋለን ማለት ነው።
የሚገርም ነው። ጌታ ይባርክህ።
በጣም ድንቅ ነው። ተባረኪ።
አሜን።